ይሄ ጋሜ ይባላል እና ድስት ቅርድ የሚባል አለ። እዚህ ላይ እና እዚህ ላይ፣ እዚህ ላይ፣ እዚህ ላይ ጸጉር፣ እዚህ ላይ ጸጉር፣ ይሄ ይላጫል። ሳዱላ የሚባልም አለ። እዚህ ላይ ብቻ ጸጉር፣ ብዙ አይነት የጸጉር አቆራረጥ አሉ። እኔ ግን የተቆረጥኩት ጋሜ የሚባለው ነው።
ጠጉራችንን ግማሻችን ሳዱላ መሀሉ ላይ፣ ግማሻችን ጋሜ ዙሪያውን እየተላጨን፣ ግማሻችን በሹርቤ ይሆን ጋሜያችን ምርጥ ነው። ያን እየተባበስን ስንጫወት ነው የምንውል።
በዚህ በዓል ላይ እጅግ የተለየ የጸጉር ስራ ነው በልጃገረዶች ላይ የሚታይ ጎልቶ የሚወጣ። በተለይ ደግሞ ጋሜ፣ ድስት ቅርድ፣ ሳዱላ፣ የዛፍ ስራ የሚባልም አለ። እሱን እጅግ ገና ከዋዜማው ጀምረው ሳዱላ የሚያወጡ ገና ከዋዜማው፣ ድስት ቅርድ የሚላጩ ገና ከዋዜማው ጀምረው።
የጸጉር አሰራራቸውን ስናይ እንግዲህ ሴቶችን ጸጉራቸውን ያሳደጉ ወደ ኋላ ይሰራሉ፣ ያላሳደጉ ደግሞ ጋሜ፣ ሳዱላና ቃሬ ይሰራሉ። እንደምትመለከቱት እንግዲህ የልጃገረዶች ጸጉር አሰራር ሳዱላ ወይም ጋሜ ወይም ድስት ቅርድ የሚባል አሰራር አላቸው። ይህ ከየመጡበት አካባቢ ልጃገረድነታቸውን ወጣት መሆናቸውን ለመግለጽ የሚጠቀሙበት በዚህ መልኩ የተስተካከለች አንድ ሴት ጸጉሯን የተቆረጠች ልጃገረድ መሆኗን ማሳያ፣ ለጨዋታ መድረሷን ማሳያ ስለሆነ ከጨዋታው ባለፈ ከክዋኔው ከሚፈልገው አውድ ባለፈ ይህም የተስተካከለ በዚህ ሰዓት ክብረ በዓሉ የሚፈልገው የአውዱ አንዱ መገለጫ በመሆኑ ይህ አንዱ የውበት መገለጫ ስለሆነ ጸጉራቸውን እንደዚህ እንደምታዩት እንደዚህ ይቆረጣሉ።
እናቴም ድሮ የምትቆረጠው ይሄን ጋሜን ነው እና እሷ የምትወደው ስለሆነ እኔም ይሄን እንደዚህ አይነቱን ቆርጣኛለች። ያው ጓደኞቼ እነሱ የተቆረጡት ሌላ ስሬትም አለ፣ የሚቆረጡም አሉ ልክ እንደኔ። እና ግን እኔ እናቴ የምትፈልገውን ጸጉር አይነት በመቆረጤ እኔ ደስታ ይሰማኛል። እናቴ ያለችኝ በመፈጸሜ እኔ ደስ ይለኛል።
ወጣቱ በጣም ወጣቶች በጣም በጣም ወጣቶች ይህንን ይፈልጉታል። በጣም ድስት ቅርድ፣ ቁንጮና ጋሜ ያበደም ፈሰሴ ይባላል፣ ወርደ ቆየ ይባላል፣ ይሰራል። ያችን ደግሞ እንደው ገርመስ ገርመስ ያለው ደግሞ እንደው እንደኔ አች ሳዱላ ትሆንና ዳርዳሯ እንዲያ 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 ትሆንና ስታበቃ በዛ ሻሽቱ ገደፍ ብላ ከዚያ በኋላ በለው ናች እናታውን እየመቱ ኧረ ወይ አታሟመታት እናቴ ትሙት አሁን ድረስ ትዝ ይለኛል። አትለውም ወይ አትለውም ወይ የምተባበለው የናለኝ ነው ወይ በለው ባንኳ ሽመል ግንባሩ ላይ የሳዱሌ ወዳይ ደም ይፈራል፣ የሳዱሌ ወዳይ ተሚፈራ ቢሆን አጥንቴ ግድግዳ ጎኔ ማገር ይሆን። እሰይ የኔ ወዳጅ እሰይን እሰይ በወንድ ልጅ አምላክ አሰኘህ ወይ ስትለው አለሁልሽ ተይ እቤት ይገባና ከዚህ በላይማ ጭፈራ ሽቅብ ሽቅብ።
ሳዱላ የተሰራች ልጃገረድ፣ ድስት ቅድ የተሰራች ልጃገረድ እና ጋሜ የተሰራች ልጃገረድ የከንፈር ወዳጅ አድርጎ ለመሳም በተለይ ጎረምሶቹ ከፍተኛ የሆነ ርብርብ እና ፉክክር ውስጥም ነው የሚገቡ። ምክንያቱም ውበትን የመግለጽ የማማለል አቅሙ በጣም ከፍ ያለ ነው። እነዚህን የውበት መገለጫ አጊያጊያጦቹን ከዓመት አንድ ጊዜ በእንዲህ አይነት በእንግጫ ነቀላና በከሴ አጨዳ ብቻ የሚደረጉ የልጃገረዶች የአጊያጊያጥ የጸጉር አጊያጊያጥ ክዋኔዎች ስለሆኑ በተለየ ሁኔታ በተለየ ፍቅር ልጃገረዶችም እነዚህን እንዲሰሩ ቤተሰቦቻቸውን በከፍተኛ ሁኔታ ይጎተጉታሉ።
ማር ይመስላል ከንፈሯ ድንቡሎ ስመኛ ጠራለው ቀን አልሰጠኝ።